ነግሶ ቴዎድሮስ የሚባል ኤርትራን ኢትዮጵያን ሰላም ይሆናል። ግን መጀመሪያ እኔ የሚመጣ ጊዜ ግን ሰው ይባላል አለኝ። በቃ የተበላላ መጥፎ ጊዜ ይሆናል አለኝ። ዓለምስ በምን ተፈጠረች የሚል ጥያቄ ነበር። ፈረሱ ግን ፍጥነቱ አይቻልም፣ በጣም ይፈጥናል። ግን እሱ ይገርፋቸው፣ የገረፈ የገረፈ መንገድ የጸረገ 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 ይወስድ። ተሰቀልክና አንተ ግን ለምን አትመለስም ስሎ በዛ አለኝ። በቃ በዛ። እግዚአብሔር ደግሞ መጣ፣ በምን ተፈጠረች አሳየኝ። ብዙ ነገር የዞረ መጨረሻ ዓለም ምን ይሆናል አሳየኝ።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን ይህ ዶርቃ ሚዲያ ነው። ዶርቃ ሚዲያ እንግዲህ ወደ እናንተ ልዩ ልዩ መንፈሳዊ መርሃ ግብሮችን ይዞላችሁ ይቀርባል። በተለይ ደግሞ ከበርሜል ቅዱስ ጊዮርጊስ ጸበል የሚገኝ ምስክርነቶችን ወደ እናንተ እናቀርባለን። ይህ የሚታወቅ ነው። በተጨማሪም ደግሞ መንፈሳዊ ይዘት ያላቸው የቅድስት ቤተክርስቲያንን አስተምህሮ የተከተሉ መርሃ ግብሮችንም ወደ እናንተ የምናደርስበት መርሃ ግብራችን ነው። አዲስ ለሆናችሁ ለሚዲያችን subscribe በማድረግ ቤተሰብ እንድትሆኑ፣ ለነባር ተመልካቾቻችን like፣ comment እና share በማድረግ ደግሞ ወዳጅነታችሁን እንድታጠነክሩ ልንጋብዝ እንወዳለን። ለዛሬ ይዘንላችሁ የመጣነው አንዲት እህት በመካከላችን ትገኛለች። ምስክርነቷን የምናደምጥ ይሆናል። ስሟን በመተዋወቅ እንጀምራለን።
ስሜ ሰምሃር ንጉሴ ነው የሚባለው።
ሰምሃር ንጉሴ። ሰምሃር ንጉሴ ከየት መጣች?
ከስዊድን።
ስዊድን። መልካም። እስቲ ስለ በርሜል ቅዱስ ጊዮርጊስ፣ ስለዛ ድንቅ የተአምራት ቦታ በምን ሁኔታ ሰማሽ? እንዴት አወቅሽ? ለመምጣትስ እንዴት ተነሳሽ?
በኢንተርኔት ነው። ሁል ጊዜ እከታተል ነበርኩ በኤልሻዳይ ማለት ነው። ከዛ ጉጉት አደረኝ፣ ግን እግዚአብሔር የፈቀደ ነው የምትመጣ። እኔ ግን 2 ዓመት ጠበቅኩ። 2 ዓመት አንድ ጊዜ ትኬት ይቆርጣለሁ፣ ስንክላን የሆነ ነገር ፈተና ይመጣል፣ ያራል። በቃ 2 ዓመት ስጠብቅ ግን ተኝቼ ያለው ጊዜ ሰው የመሰለ ቀስቀሰኝ፣ ተነሲ ተነሲ ያለኝ፣ ግን ህልም መሰለኝ ተኛው። ሁለተኛ ደግሞ ቀስቀሰኝ፣ ተነሲ ተነሲ ያለኝ። ከዛ ምንድነው እናቴ ነው የምተኛ ከኔ። ከዛ እናቴ ቀስቅሽኝ ስላ አይ ቀስቅሽኝ ተኛ አለችኝ። ሶስተኛ ሲቀስቅሰኝ ግን እኔ በርሜል ነኝ ሰማዕቱ ነኝ ተነሲ አለኝ። ከዛ ደነገጥኩ። ህልም ነው እውነት ነው ሲል እኔ ሶስት ጊዜ ደግሞ ደገመኝ። እኔ በርሜል ሰማዕቱ ቅዱስ ጊዮርጊስ ነኝ ተነሺ አሁን ትኬት ግዢ አለኝ። ከዛ ሳይነግራ እናቴ በኦንላይን ሳይ በጣም ውድ ነበረ ትኬቱ። በኦንላይን ገዛው። ከዛ ሮቡ ነበረና በቃ ቶሎ ወደ አዲስ አበባ መግባት በቃ ሁለት ልብስ ብቻ ነው ወሰድኩ። ከዛ በቃ በደስታ በቃ ልፈነጠዝ በቃ ደረስኩ። ከዛ ትኬቴ ቆርጤ ለወንድሜ አዲስ አበባ አለ ወንድሜ መጣሁ። ግን በትኬቱ ስጠይቃቸው በ13 22 November ነበረ፣ ረጅም ነበረ። እኔ መጣሁ ግን ቶሎ ስለመጣሁ ጊዜ ረጅም ስለነበረ ወንድሜ ቁጭ አልኩ ማለት ነው። ከዛ ጊዜው ስደርስ ግን የፈቀደ አምላክ ስለሆነ ሄድኩ ማለት ነው ለበርሜሉ። እኔ ግን ሲመጣ የበሽተኛ ነበርኩ። የጥሬ ካንሰር አለኝ ተባልኩና።
የምን?
ካንሰር።
Okay።
በጨረታ እናወጣለን ሲሉኝ አይ እኔ እቆያለሁ፣ በርሜል ሲሄድ ግን ቤቱ ገና ሰረቅጥ ነው የሚፈውሰኝ አልኩ። ከዛ ቤቱ ስደርስ በቃ ተመስገን አምላኬ ብዬ ጉንብስ አልኩ። ከዛ ለቅሶ መጣልኝ። በቃ እውነት ነው ቤቱ ደረስኩ ብዬ በቃ ለቅሶ ሲመጣኝ እውነት ሆነ። ከዛ አንድ ቀን ንስሐ ነበረ፣ አይ ተጠመቅን። ሁለተኛ ደግሞ የሚረጨ ነበረ።
ቄደር።
ቀደር። ከዛ ስንረጭ ሄድኩ ማለት ነው።
ከዛ ገና ስጠመቅ ሲሰውረኝ ይሄ አሳየኝ መንገዱ በየን መጣው መሬቱ ሲሰግድ አሁን ማርሽ እምነትሽ አዳነሽ አለኝ።
እንዴት እንደመጣሽ አሳየሽና እምነትሽ አድኖሻል
አለሽ አለኝ። ከዛ በቃ ልቅሶ መጣኝ፣ ብዙ አለቀስኩ።
ይሄን ያለሽ ተሰውረሽ ነው ስትጠመቂ?
አዎ።
የመጀመሪያ ቀን
ግን ሌላ ነገር አሳየኝ። ይህ መንገዱ ስንመጣ የዘመርን መጣ፣ መምህሩ ነበረ። የዘመርን ስንመጣ ግን ያለቅስ ነበርኩ። አምላክ ይቅር በለኝ ያልኩ ነው መጣ። ግን እግዚአብሔር ለዋ ስለሆነ ጸሎት የሰማኝ መሰለኝ ከበሽታ ዳንኩ።
የመጀመሪያ እንደገባሽ ተፈውሰሻል
አዎ ተፈውሻል።
የሚገርም ነው።
ከዛ ብዙ በቃ ያለቀስኩ አለቀስኩና በቃ ሁለተኛ ሲገባ ብዙ ፈተና መጣኝ። አንድ ውባ መስሎ አንድ በቃ ከአልጋ መነሳት የማይችል ሆንኩ። ከዛ ሀብቶም የሚባል ታውቂያላችሁ፣ እሱ አቅፎ ወሰደኝ።
የሁለተኛ ቀን ስትጠመቂ መነሳት አቃተሽ?
በቃ እግሮቼ በቃ ልክ የልጅ እግር መሰለኝ በቃ ይወድቃል፣ አይችልም።
መራመድ
እጆቼ ደግሞ ዝም ብሎ ይወድቃል። ከዛ
ምን አየሽ ግን ውስጥ ገብተሽ ሁለተኛ ቀን ስትጠመቂ?
ሁለተኛ ሲጠመቅ ግን በቃ ዓለም በምን ተፈጠረች የሚል ጥያቄ ነበረኝ በውስጤ ማለት ነው። እግዚአብሔር ደግሞ መጣ፣ በምን ተፈጠረች አሳየኝ። ብዙ ነገር የዞረ መጨረሻ ዓለም ምን ይሆናል አሳየኝ። የሚነግሰው ቴዎድሮስ የሚባል ኤርትራን ኢትዮጵያን ሰላም ይሆናል። ግን መጀመሪያ እኔ የሚመጣ ጊዜ ግን ሰው ይባላል አለኝ። በቃ የተበላላ መጥፎ ጊዜ ይሆናል አለኝ። የኔ ሲደርስ ግን በቃ ሰው ለሰው የሚበላ ጊዜ ይደርሳል። አንበሳና እንስሳቶች ሁሉ ሳር ይበላሉ፣ ስጋ ጥሎ ማለት ነው። ግን ሰው ግን ሀቂ ትጠፋለች፣ ሀሴት ነው የምትወጣ።
ሀሰት ይበዛል፣ ሀቅ ይጠፋል፣
አይጠፋል። ግን ከዚሁ ይሄ ቴዎድሮስ የሚነግሰው ጊዜ ግን ሰው ያለ እድሜ ካለ ያያል፣ እድሜ ካለ ግን አያይም አለኝ።
እድሜ የሰጠው ሰው ቴዎድሮስ ሲነግስ ያያል አለሽ።
እሱ ግን እድሜ የለው ጊዜ ግን አያይም አለኝ። ግን መጥፎ ነው የሚሆነው። ሰው የተተራረደ የተቀታተለ የገደለ ሰው ነው የሚሆነው። ጨካን ነው የሚሆነው። ውሸት ብር ነው የሚበዛ። በብር ብሎ ለወንድሙ ይገድላል። ብዙ መጥፎ ነው። በቃ ያለቀስኩ ነበርኩ። ግን እግዚአብሔር ይቅር በለኝ እባክህ አምላኬ፣ ሰላም ለሰን ለሁሉ ዓለም ሲለው አዎ ግን በዛ አለኝ። በቃ በዛ፣ ሴቶች ሌላ ምስሊ የመሰሉ ወንዶች የተወቀጡ፣ እኔ ግን ስንት ጊዜ ነው ይቅር የሚል አለኝ። ተናዶ ማለት ነው። እኔ ግን ብዙ በቃ ለመንኩ ያለቀስኩ፣ እባክህ አምላኬ ተመለስ፣ አንተ ለዋህ አምላክ ነህ። እስካሁን እንኳ አንድ ሰው ፍቅሩ ይቀንሳል፣ አንተ ግን እስካሁን ነው ፍቅር ሳይቀንስ ለሰው ብለ ለሰው ፍቅር ብለ የተሰቀልክ ነህ፣ አንተ ግን ለምን አትመለስም ስሎ በዛ አለኝ። በቃ በዛ ሰው ለሰው ነው የገደለ የመጣ፣ ፍቅር የለውም፣ ብር ነው ብቻ ፍቅር ያላቸው፣ የኔ ፍቅር የላቸውም አለኝ። ከዛ አለቀስኩና ተመለስኩ።
ስትመለሺ መነሳት አቃተሽ?
በቃ መነሳት አቃተኝ። በቃ ጭንቅላቴ ደግሞ በቃ ሰው በሁለት የመቀለኝ የመሰለኝ። ከዛ የንባብ ቤት አለ፣ ገድል ቤት ስተኛ ተነሲ ተነሲ መስራት አለብሽ አግዝ ያለኝ ይሰሩ ነበሩ መሬቱ ምናምን።
ገድል ቤት፣
ከዛ ተነሲ ተነሲ ስለኝ አቃተኝ። በቃ እጆቼ በቃ ዝም ብሎ ነው የሚወድቀው እግሮቼ። ከዛ ተነሲ ተነሲ ብሎ ነው አደረገኝ። ከምዚ ሰው እየወደቀ ሲያለገኝ ብድግ ስል ጭንቅላቴ ከራሴ ተከፍቶ እየሄደ ነው መሰለኝ። ከዛ ምንም አይሰማኝም። በእግሮቼ ቆምኩ። በቃ ሰው አይችልም ነበርኩ እኳ፣ ግን ቆምኩ። በቃ ቆምኩና አይኔ ፈጠጥ ስል ክንፋቸው ያላቸው መላእክታች የበረሩ የበረሩ የዞሩ ነበሩ። ከዛ አይኔ ህልም ነው ያለው አልኩ። ከዛ ክንፋቸው አቁምና በቃ ወደ ስዕላቸው ገቡ። የስዕል አድኖ ነበር ገቡ። ከዛ በቃ አቅም አይነበረኝም፣ ግን አገዝኩ። በቃ ሰው የነበራ ሴቶች ነበሩ። እኔ አነስቼ ወጣሁ፣ አነስቼ ወጣሁ ሶስት ጊዜ አራት ጊዜ። ከዛ ሽንት ቤት ነበረ ደግሞ ያጸዳን ገባ። በቃ ገረመኝ እኔ።
ብድግ ብለሽ በአንዴ ወደ ስራ ገባሽ።
በስራ ገባሁ። ከዛ ስራ ሲገባ ደግሞ በቃ ሽንት ቤቱ በቃ ምን አንዴ አይችልም ነበርኩ፣ ግን ሁሉ ሽንት ቤት መጽዳት ጀመርን። ሴቶች ነበሩ ሁሉ በቃ እናጸዳዳን፣ ኮስትረን፣ መሬቱ የነደቁ ነበረ፣ አጻደትናን ሁሉ በቃ ሰራን። ከዛ ቤቴ ሲሄድ በቃ ደስታ በቃ ፈነጠዝ ነበርኩ። በቃ ተኛው። ሙቀት ነበረ፣ ምሽቱ ብርድ ነው። በቃ ቀትር ሲሆን ነው የሚሞቀው። ከዛ በቃ ተኛው ተኛው። ምግብ ግን አይበላም። አንድ በቃ ሰው ይጨነቃል ከኔ ግን ምግብ ራብ ምናምን አይሰማኝም። ውሃ ብቻ ነው የምጠጣ።
አዎ፣ ረሃብ የለም። ድካምስ ይሰማሽ ነበር?
ድካም አይሰማኝም።
እንዲሁ ግን ጉልበት አለሽ። በቃ አትበይም ግን አቅም አለሽ።
ጉልበት አቅም አለኝ። በቃ እግዚአብሔር የማይበላኝ ነው የሚመስለኝ፣ ግን ድካም አይሰማኝም።
እሺ።
ሰው ግን ከኔ ይጨነቃል። ምን ሆኖ ምግብ ብሊ ብዙ ሰው ይጠይቀኛል። ግን የመጣ አዲስ ሰው ማውቀኝ በጣም ይጨነቃል ነበረ። ግን እኔ
ጸበሉን ትጠጫለሽ? ውሃ
ጸበል ጠጣለሁ። በቃ ድካም አይሰማኝም። ኃይል በቃ ከኔ የነበርኩ ተጨመረ በቃ። ከዛ ሶስተኛ ስንጠመቅ ግን በቃ የታነቅኩ ነበርኩ። በቃ የሚገርፍ የተገረፈ የተገረፈ የገርፈኝ ነበረ። ግን እኔ ይመስለኛል ሲታነቅ ጎሬ በቃ ሰው ይመስላሉ። ከዛ ይቀየራሉ ደግሞ ሌላ ፊት ነው ያላቸው፣ እንስሳ ይመስላሉ። ግን ያንቁኛል።
ገጻቸው የሌላ ነው።
ሌላ ገጽ ነው። ግን ሰማዕቱ ግን ሰቅሎ በቃ ይገርፋቸው። ግን የኔ ያንቁኛል ይመስለኛል። ብዙ መከራ ሲሮጡ በቃ በረሃ ይመስላል መንገዱ፣ ግን የተዘጋገ ነው። በቃ መውጣት አይችልም። በዚህ ሄድ እሱ አላቸው፣ በዚህ ሄድ እሱ አላቸው። በቃ ስንት ጊዜ ሲሮጥ እሱ ግን በፈረሱ ነው የሚሮጠው ይዘኝ የሚሄደው። ፈረሱ ግን ፍጥነቱ አይቻልም፣ በጣም ይፈጥናል። ግን እሱ ይገርፋቸው፣ የገረፈ የገረፈ መንገድ የጸረገ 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 ይወስደኛል። ከዛ መጥቶ ደግሞ ሽሾ ይመስላሉ፣ ብዙ ይመጣሉ። ከዛ ሲገርፋቸው ደግሞ በቃ ያንቁኛል፣ ጎሮቼ በቃ ይሰማኛል። ከዚህ ሳንቁኝ ይሰማኝ ነበረ። ከዛ የገረፉኝ መጨረሻ ትንሽ ክፍት ሲሆን ብርሃን ወጣው ከዚህ ቦታ ማለት ነው። ሲወጣ ተመስገን አምላክ ያልኩ ትንሽ ሲወጣ ይሄ ሁሉ ተረፉ፣ የተዘጋ ተረፉ። ከዛ ዳንኩ ወጣው።
እነሱ ወደ ኋላ ቀሩ፣ አንቺ ከሰማዕቱ ጋር ወጣሽ።
ወጣው። ሰማዕቱ ሲወጣ ግን በቃ ፈረሱ ምን ነው የሚል ነው፣ በቃ ጫጫታ ነው የሚሰማ። በቃ ኳ ኳ ኳ ነው የሚለው።
የኮቴው ነው የሚሰማው።
አዎ፣ ሲሮጥ በቃ እኔ ልቤ ነው የሚወጣ። ግን ሲሮጡ ግን በቃ ንፋስ፣ እሱ ንፋስ ይሻላል ከፈረሱ በጣም
ከንፋስ የፈጠነ ነው።
ፈጠነ። ከዛ ሲወጣ ነቃው ማለት ነው።
የሚገርም ነው። እሺ፣ ሌሎች ቀናትስ እንዴት ነበር?
ሌሎች ቀናት ግን ሲገባ በቃ ደብዛዛ ነው። ደብዛዝ አታይም።
ብዙም ነገር አታይም።
ግን የታሰርኩ ይመስለኛል። ገመዱ እየፈክፈኩ እዚህ እጆቼ እየተቀለጠ መጣ። እሱ ነው የሚመስለኝ።
ኪዳነ ምሕረት ሄደሽ ነበር?
ኪዳነ ምሕረት ሲሄድ ጓደኞች ነበሩ። አንድ ሳምንት ተጠምቆ ይመለሱ አሰቡ። እኔ ደግሞ ቦርሳይ ሰብስቤ ሰብስቤ እሄዳለሁ ብዬ ከዛቸው ሲሄድ በቃ ኪዳነ ምሕረት እንሄዳለን ሲሉ በቃ በአንድ ሄደን፣ ከዛ ስጠመቅ ኪዳነ ምሕረት ሌሎች ብዙ አሳያቸው። እኔ ግን ባሱ የተሰቀልኩ ለአዲስ አበባ ሲሄድ አውርዳ በርሜል ታስረኛለች። ሁለተኛ ስጠመቅ ደግሞ አውርዳ በርሜል ታስረኛለች። ሶስተኛ ስታስረኝ ምንድን ነው ማለት ነው ብዬ አንድ አባ ነበሩኝ።
ኪዳነ ምሕረት ተጠምቀሽ ልትመለሺ ነበር አንቺ ወደ አዲስ አበባ ሀሳብሽ ሻንጣሽን ይዘሽ።
አንድ ሳምንት። ከዛ ለምን ተሰማኝ ጓደኞች ስለሄዱ። ከዛ ስጠይቃቸው ለአባ መሄድ አይችልም፣ እናትሽ አይፈቅደችም፣ በርሜል ትቆያለሽ ስሉኝ፣ አይ ዳንኩ እኮ ለምን እንቆያለሁ ብዬ በቃ ተጨቃጨኩ። አትችልም አሉኝ። ከዛ አለቀስኩ አለቀስኩ ሄዱ። ብዙ ተሰማኝ። ግን ሰው ግን ቤት ፍቅር ነው። ግን የእሳቸው ስለለመድኩ ሌላ ሰው መልመድ አልቻልኩም። ከዛ ሲሄዱ ግን ብዙ ሰው ነው አወቅኩ።
ለበጎ ነው።
ለበጎ አደረገልኝ እግዚአብሔር። በቃ ስንት እህት ወንድም አገኘው ማለት ነው። ከዛ ሲሄዱ ግን ለመድኩ። በቃ ደስ የሚል ነበረ። ስንወጣ ከበርሜሉ ስንመጣ ስናጋገር ብዙ ደስ የሚል ነበረ። ግን
ምን ያህል ጊዜ ቆየሽ በርሜል ቅዱስ ጊዮርጊስ?
2 ወር ነው መሰለኝ።
2 ወር አካባቢ ቆይተሽ።
አዎ።
እንዴት ነበረ 2 ወሩን ስትቆይ?
አንድ ወር እኳ አምሜ ነበርኩ። አንድ ወር ብቻ ነው የተጠመቅኩ። አንድ ወሩ በቃ በተደጋጋሚ ማርያም ማርያም የቴዎድሮስ ዮሴፍ ምትል ማርያም ማርያም ብዬ ነው የሚዘምር ሁል ጊዜ።
ስትገቢ ውስጥ
ቅዱስ ቅዱስ ነው የሚል መጀመሪያ ይሰግዳለሁ። ከዛ ማርያም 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 ይዘምራለሁ። ከዛ ሲዘምር ገረመኝ። መጀመሪያ እኔ ኃጢአተኛ ነኝ፣ ንጹህ ሳይሆን እግዚአብሔር ግን አፈቀደልኝ እናቴ ማየት ማለት ነው። ከዛ ማርያም ማርያም ስል ነጭ ሴት ነች፣ ዘርፋፋ ልብሳ ግን ቦታ አያግታም፣ በጣም ሰፊ ነው በቃ። ከዛ ስትመጣ መጀመሪያ ልጇ አቅፋ አይደለችም መጣች። በቃ መሬቱ በቃ ግስ ናበለት ቀስ ብላ ነው የምትመጣ። ከዛ ሳያት እኔ እውነት የምነግርህ ውጭ ስትሆን ብቻ ስራ ነው ብር ብቻ ከእናት በላይ አትወድም። እናቴ ብቻ ነው የምወዳት እውነት የምነግርህ። ግን መጀመሪያ ሳያት ግን እውነት በቃ ህይወት እዛ ዓለም ኖር አይመስለኝም ነበር። ሳያት በቃ ደነገጥኩና ማርያም ማርያም ብዬ መቆረጥ አልቻልኩም። ይዘምራለሁ ግን ልሳኔ ግን ሳያ እሳ ደግሞ ፈገግታ ልጆቼ ስትለኝ በቃ ወደኩ። ሲወድቅ በቃ ልቅሶ ነው ልቅሶ በቃ ዝም ብዬ የለቀስኩ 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 በቃ ውሃ ሲገጩኝ አነቅኳቸው ለአገልግሎቹ።
አለቃ ብለሽ ማለት ነው።
በቶሎ መለሳችሁ። እዚህ ዓለም ምን አለኝ ምትመልሱኝ? እናቴ ከዚ ዓለም ብሳ መኖር ይቻለኝ ነበረ። ለምን መለሳችሁን ስላቸው እባካችሁ በመስቀል አመጡ አሰሩኝ ዋሉ። በቃ አስሮኝ በመስቀል ሲደብድቡኝ በቃ ምንም አይተመለስኩም፣ ልቤ አይተመለስም። በቃ እሳ ነው የምትመጣኝ፣ ፊታ ስትመጣኝ በቃ ወርቃለሁ። ከዛ ስንት መከራ ሳየው በቃ በቃ የተዘጋ ነው እንወጣለን ሲሉ አንድ ሁለተኛ እህቴ ነበረች፣ አንድ ታስራ ነበረች ያመመች። ከዛ እባክሽ አለኝ አንድ አገልጋይ፣ በቃ ምስኪን ነው። እባክሽ ተመለሲ፣ ማርያም ሁሉ ጊዜ አለች በካብሽ ተመለሽ ስለኝ እውነት ስለ ከህፃን ሆንኩ። በቃ እውነት መለሳለች ስለ እውነት ነው የምልሽ፣ እባክሽ ወደ ቤትሽ በእግርሽ ሂዲ፣ እባክሽ አእምሮሽ ተመለስ ስለኝ እውነት በስርዓት ተመለስኩ። እሱ ድምፅ ሲሰማ ተመለስኩ። አእምሮዬ በቃ ሳትኩ ነበርኩ። ከዛ ሲመለስ በቃ ቤቴስ በምን ይሄዳሉ? በራሱ አደረሰኝ። ያለቀስኩ ያለቀስኩ የዘመርኩ ያለቀስኩ፣ እውነት ነሽ ማር ነሽ አንቺ ማር ነሽ፣ ከኔ ካንቺ ማን ነው የሚለየኝ ያልኩ በቃ በራሴ የዘመርኩ ነው። በቃ ቤት ስደርስ ምን ሆነሽ ነው ሲሉኝ የኔ ጓደኞች ምን ሆነሽ ነው ሲሉኝ በቃ መናገር አልቻልኩም። በቃ በቃ 2 ቀን በቃ አልቻልኩም፣ ያለቀስኩ ነበርኩ። ከዛ ሶስተኛ ግን የእሱ ቃል ትመጠኛለች ብዬ አሰብኩ። ልክ ለምን አይዘምርም ብዬ ገና ሳያስሩኝ ማርያም ማርያም ብዬ ስዘምር እውነት ነው የምልህ ልጇ አቅፋ ልክ እሱ ብትመጣኝ አሰብኩ። ልጅ ሳቅፈሽ ለምን አይትመጥኝም? ሁለተኛ ናፈቅኩሽ እናቴ ስላት ከእናቴ እኮ አንቺ ነው የምትበልጢ ያለቀስኩ ሳያት በቃ ዘርፋፋ ሆና ሰማያዊ የሆነ ልብሳ የስዕል አድኖ የምናየው ሆና መጣች። ከዛ እጅሽ እባክሽ እጅሽ ያዝኝ ብዬ አለቀስኩ። በቃ ሳያልቅስ እጆች ያዘች ልጄ ስትለኝ እውነት እዛ ዓለም መኖር አይመስለኝም ነበረ። እናቴ ብቻ ነው የምትወደኝ ይመስለኝ ነበረ። እሷ ግን እውነት የተለየች ነች። የሚመለስ አይመስለኝም ነበረ።
ፍቅሯ በጣም እኮ ጣዕሟም ፍቅሯም እጅግ
ግን እኔ አይተፈቀደኝም። እኔ ኃጢአተኛ ማርያም ማየት አይመስለኝም ነበር። እሷ ግን የተለየች ነች። እግዚአብሔር የኔ ኃጢአተኛ አፈቅርልኝ ለድንግል ማርያም ማየት ማለት ነው።
እግዚአብሔር የተመሰገነ ይሁን። እሱ ቸር ነው።
እውነት።
እንደ ኃጢአታችን ብዛት ሳይሆን ምሕረቱ የበዛ ስለሆነ እናቱን ድንግል ማርያምን አሳይቶሽ እንዲህ በፍቅሯ ደግሞ መመለስ እስኪያቅትሽ ድረስ መሆኑ።
በቃ ሁለተኛ ደግሞ መመለስ አቃተኝ። በቃ ከዛ አሁን ግን ዝም አሉ፣ አይረጩኝም። ለምን እስከ በራሳ ትመለስ አሉ። ከዛ በራሴ ሲመለስ ተጸናናው። በቃ
ድጋሚ ትመጣለች ለካ
ትመጣለች ብዬ ልጁ ያለኝ ነገር በቃ ትመጠኛለች ብዬ በቃ ተጸናናውና ተመለስኩ። ከዛ ቤቴ በራሴ ሄድኩ። ችግር የለም በራሴ እሄዳለሁ ብዬ ገረማቸው። በቃ እውነት ለምን ተጸናነች የትላንትና ታደርገኛለች ብሎ መስቀል አባ ይዞ ነው መጡ። ግን እኔ በራሴ የተነሳችው ልብስ ቀየርኩና ሄድኩ። ሲሄድ ቤቴ በቃ ሰማዕቱ ስላድኖ ገዛውና እውነት አንተ እውነተኛ አባት ነህ። ለካ ሰው የሚለው ውጭ ያለው በቃ አያምነው ያሳስቷል። ደግሞ ሚና ይላሉ ጀነሬተር ነው የሚሰራ፣ የሚሄዱ ሰው ደግሞ ሰይጣን ነው፣ መልአክ ስለነበረ ሰይጣን
የውሸት ነው።
ሰይጣን ደግሞ መልአክ መስሎ ነው የማላፋለፍ ሰይጣን መስሎ ነው። አናደደኝ እውነት።
እንደዛ የሚሉ ሰዎች አሉ። አዎ፣ ስለ ጸበሉ እንደው ትክክል ያልሆነ መረጃ፣ ትክክል ያልሆነ ሀሳብ የሚያወሩ ብዙ ሰዎች አሉ።
አዎ።
ከአዋቂ ከሚባሉት እስከ ተራው ሰው እንደዛ አይነት ነገር አለ።
አባቶች ደግሞ
ግን አንቺ ሄደሽ ስታዩ ያንን የእውነት መሆኑን ስታረጋግጪ ምን ተሰማሽ?
እኔ እኮ የሚገርም እዚህ ውጭ ሲሆን ነው አመንኩ። እውነት አባት መሆኑ አወቅኩ። ሳይመጣ ማለት ነው። ሲመጣ ግን ጄኔሬተር ሳይሆን እግዚአብሔር ማን ነው በስም ስላሴ ቅዱስ ቅዱስ ያለ ሶስት ጊዜ የማጠመቅ? ጄኔሬተር ሶስት ጊዜ አያጠምቅም። እኔም በራሴ አመንኩ። ሶስት ጊዜ መጥቶ ሶስት ጊዜ ነው የማጠምቀው ሰማዕቱ። አንድ ጊዜ ይመጣል፣ ሁለት ጊዜ ይመጣል። 30 ደቂቃ የት ነው የሚደብቀው? ጀነሬተር ቢሆንም አይደብቅም። እሱ ቢያምኑ ጥሩ ነበረ። ጀነሬተር ሶስት ጊዜ ደቂቃ 30 ደቂቃ ተደብቆ አይቆይም። እኔ ገረመኝ፣ ህፃናት የሚጠመቁ ነበሩ። ከዛ አንድ እናት አማ ነበረችና ህፃኑ ይዘሽ በቃ ግቢና ስጣቸው ስትለኝ የሚገርም ነው። ትልቆች ሲሆኑ በቃ ላይ መጥቶ ነው የሚጠምቀው። ህፃናት ሲሆኑ ግን ታች ወረደ። ሰው የነገረው መስሎ ታች ወርዶ አጠመቃቸው።
በልካቸው።
ይሄ ጀነሬተር ነው ባዩ ጥሩ ነበረ የሚለው ግን ሌላ ሰው ባያሳስቱ ጥሩ ነበረ። ለምን እውነት ቢመጡ እውነት አለ። ስንመጣ መጀመሪያ ስንሄድ ለሁሉ ሰው ነው አሳይ። ሶስት ጊዜ እኔ በጀርባ ስንጠመቅ አናየም። ከዛ ግን የአልሻዳይ በአባቶች ተናግሮ ያጠኑ ስንት ጊዜ የሚወጣ አሳይኝ፣ ብዙ ሰው ስለያየ ያምናል። እኔ ግን የህፃኖች ሲያጠምቅ ነው የገረመኝ። እሳቸው በኮታ ፍልሳቸው 1 አመት፣ 3 አመት፣ 4 አመት ታች ወርዶ ይሄ ጄኔሬተር ነው፣ ጄኔሬተር አይደለም። ግን ቢያምኑ ግን ጥሩ ነበረ። እግዚአብሔር አያሳስትም፣ ሀቀኛ አምላክ ነው። ለምን እግዚአብሔር የሚፈትኑ እኔ ይገርመኛል። በጣም አባቶች ሳይሆኑ እኔ ውጭ ያለው አባቶች ብዙ አትሂዱ ይላሉ፣ ግን ለምን እዚህ ይሆናሉ? ሰው የጠፋ ነው። በእምነቱ የተሳሳተ ወደ ሌላ ሃይማኖት የሄደ ነው። እኔ ግን እዚህ ይመክራቸው ይፈልጋሉ።
እንዳልሽኝ መነሻሽ ላይ የካንሰር ህመም ነበረብኝ ብለሽኛል።
አዎ።
ኬሞ አድርገሽ ነበር መጀመሪያ ወይስ?
መጀመሪያ እኮ ሄርሞን የሚባለው በሽታ ነው መጣኝ።
የሆርሞን።
ሆርሞን። ከዛ በፍንጫ አድርጎ ኦፕሬሽን አድርጉኝ። ከዛ ብዙ ጤና አያገኙም። በቃ በሚመግብ አይበላም፣ ትንሽ ነው የሚበላ። በቃ ውፍረቴ አይቻልም ነበረ። ውፍረቴ በጣም ወፍራም ነበርኩ። ከዛ ምግብ ስለማይበላ እናቴ ትሰቀኝ ነበረች። ስንት ጸበል የመጣች ነው የምታምጠኝ ነበረች። ግን አሳቤ ግን እዚ ነበረ። በርሜሉ መቼ ነው የሚሄደው? አምላኬ መቼ ነው የምታፍቅድልኝ ያልኩ ነው የምጠይቀው ነበረ። እግዚአብሔር ግን አይሳሳትም። እውነት አፈቅርልኝ ለዚህ ቦታ እኔ ኃጢአተኛ ቆሻሻ ግን ደፍሬ መግባት አፈቀድልኝ እግዚአብሔር። ለዚህ ደረስኩ ማለት ነው። ከበሽታዬ ደግሞ ዳንኩ።
አሁን ጤናሽ ላይ የምታየው ለውጥ ምን ይመስላል?
ብዙ ፈተና እኮ ደረስልኝ። መጀመሪያ አንድ ወር ስጠመቅ አንድ ወር ደግሞ በሽታ መጣልኝ። አንድ ወር ከአልጋ መነሳት አልችልም። ያውቃሉ ያልሻዳይ መገልበጥ አይችልም። በእጆቼ መብላት አይችልም። ምግብ በራሱ አይበላም። መጠጣት አይችልም። ውሃ እፈልጋለሁ ግን ውሃ ይደርቃል ልሳኔ። ውሃ ነው የኪዳነ ምሕረት የሚጠጣ። የሰማዕቱ ደግሞ አይጠጣም ነበርኩ። ለምን ፈራ ነበርኩ። ቤታችሁ ሄዳችሁ ጠጡ ስለ ያሉ ትእዛዝ ማክበር አለብኝ ብዬ ዝም አልኩ። ግን የከበደኝ በቃ ሰው ገረመው። መገልበጥ አይችልም፣ መነሳት አይችልም። ከዛ የደለጎ ሕክምና ወሰዱኝ። ደለጎ ሲወስዱኝ በቃ እናቴ ደውሎ በምን ይልካለን ለአዲስ አበባና ከአዲስ አበባ ደግሞ ውጪ በቃ መንቀሳቀስ አችልም፣ መናገር አችልም አሏት። እናቴ ያዘነች አለቀሰች እና እግዚአብሔር አለ አለችኝ። ይሰማታለሁ ግን
መናገር ግን አትችይም።
ከዛ 2 ቀን አባና አንድ የንስሐ ልጁ የሆነች በጣም ጥሩ ልጅ ነች ወሰደችና በቃ ራሷ ታጥበኛለች፣ ትገልብጠኛለች፣ ብዙ ነገር ታድርገኝ። ከዛ ረቡዕ ቀን አባ ደውሎ በጠዋት እናቴ በቃ አሁን በአምቡላንስ እንልካለን ወደ አዲስ አበባ፣ ከዛ ሕክምና አድርጋ በያንቺ ትመጣለች አሏት። ከዛ እናቴ እሺ አለች። ከዛ ይሰማ ነበርኩ አባ ሲናገሩ። እኔ ደግሞ አባቴ ዝክር ያድርጋል ለስላሴ ጥሪ ማለት ነው። የስላሴ አባቴ የጥሪ ስላሴ አድግኝም እሱ መጥቶ ያድንኛል አልኩ። በቃ ዝም ብዬ ነው በቃ በውስጤ እሱ አልኩ። ከዛ 3 ሰዓት ሌሊት ሲሆን ስላሴ ስላድኖ ይሄ ትንሽ ነው የምትሆነው፣ ትንሽ ሆኖ ከፊታቸው ላብ ይወጣ ነበረ። ግን ፊታቸው ግን ብርሃን በቃ ይደጓል። ግን ህልም ነው አይ ህልም አይኮንኩም አተኛውም። ትንሽ ህልም ትንሽ አተኛውም። ከዛ ከስዕለ አድኗቸው ሶስቱ የወጡ ቀስ ብሎ የመጡ ነበሩ። የመጡ የመጡ እግሮቼን ልሳኔ በተአምር መስቀል አድርጎ፣ እጆቼ በታምር መስቀል አድርጎ፣ ሁሉ በታምር መስቀል፣ ወገቦቼ በታምር መስቀል አደረጉልኝ። ከዛ ፊታቸው ግን የበራ ብርሃን አይን ይደጓል ነበረ። ብርሃኑ በጣም ኃይለኛ ነው።
ኃይለኛ ነው።
ከዛ የተመለሱ እግራቸው የዓለም ያዙ የተመለሱ ቁጭ አሉ። እኔ ግን ያያለሁ፣ ግን መናገር አልችልም። ከዛ የተመለሱ የተመለሱ ሲሄዱ ግን ቁጭ አሉና በቃ የራቀች ሄደች ስላዱ ነው። የራቀች የራቀች ብዙ ስንት ሜትር ነው የሚለው፣ በቃ የራቀች ትንሽ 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 የሆነች ጠፋች። ከዛ አባ አልኩ፣ ደነገጡ። በምን ተከፈች ስሉኝ አባ እግሮቼ ተፈታ ስላ፣ አይ ልጄ ባርሽ ነው ተኛ አሉኝ። እኔ ግን ተፈታው እኮ፣ እግሬ መንቀሳቀስ ጀመረ። እጄ መንቀሳቀስ።
በእንቅልፍ ልብሽ መስሏቸው ነው።
አዎ፣ ህልም ያለው መሰላቸው። ግን ከዛ በጠዋት ሌሊት ተነስቼ አባ ደግሞ አይተኙም፣ ጸሎት ነው የሚያነቡ። ከዛ ስነሳ ስብሐት ለአብ አሉ። ደነገጡ። በምን ተነሳሽ ሲሉኝ እግሮቼ ደግሞ በደንብ ይሄዳል፣ እጆቼ በደንብ ይሄዳል። ከዛ አባ አሳልሙኝ ስላቸው ደነገጡ። ንገረኝ እስከ ንገሪኝ፣ ምን ሆንሽ ነው? ምን አጋጠመሽ ሲሉኝ ስላሴ መጡና እናቴ ስነግሯት ስላሴ ለአባ ያደረገ ስለሆነ ስላሴ ይመጡኛል አልኩና ገረመኝ። እምነቴ ስለሆነ እግዚአብሔር መጥቶ አዳኝ ስላቸው በጣም ገረማቸው። ከዛ በስመ አብ ቅዱስ አሉ። እኔ ገረመኝ። በቃ ትመስክራለች ስሉኝ ችግር የለም እግዚአብሔር ያደርግልኝ፣ እኔ ለምን ይፈራለሁ ልመስክራለሁ አልኩ።
የሚገርም ነው። ከአንድ ወር አልጋ ላይ የመቆየት የህመም ጊዜ በኋላ በቅድስት ሥላሴ ተአምራዊ ነገር ተፈታሽ።
አዎ።
እግርሽ፣ ልሳንሽ፣ እጆችሽ ሁሉ ነገር እንደ አዲስ ተሰሩ።
አዎ።
እጅግ የሚገርም ነው። አሁን ሙሉ ለሙሉ ጤንነት ላይ ነሽ ያለሽው?
አዎ፣ ግን ሲመጣ ጤና ነበርኩ። ከድመሹም ስለምገባ ባህር ዳር ስም ከገባ ጤና ነበረኝ። ግን ኤርፖርት ስንደርስ ግን በፊቴ ነው ወደቅኩ። ፊቴ ስወድቅ ግን እግሮቼ ዝም አሉ። በቃ።
በምን ምክንያት ነው የወደቅሽው?
በቃ አዲስ አበባ ሲገባ ያመኛል አልኩ። ዝም ብዬ ነው እኮ ተናገርኩ። ከዛ እግሮቼ ደግሞ ተመለሰ። ከዛ ልጆች ነበሩ። በቃ እባክሽ አመመሽ ሲሆኒ አይለቁሽም፣ ጤና ያለሽ መሆን አለብሽ አሉኝ። ከዛ በራሳቸው እቃ ይላኩና ከዛ ብር ከፈልኩ። 750 ነበረ ተጨማሪ ከፈልኩና ከዛ ቁጭ አደረጉኝ። ከዛ እሳቸው 2 ሰዓት ይሄዱ ነበር፣ እኔ ግን 3 ሰዓት ነበረ። ከዛ እባክህ ኬንያም ትሂድ አማ ስለሆነች ስላቸው አይችልም አሉ። ከዛ ብቻዬ ስለነበርኩ ባሱ ያያለው እኮ ፓስፖርት የተሰጣጠው። ከዛ በፊቴ ነው ወደቅኩ። ግን እግዚአብሔር ፊቴ ተከላከለኛ። ይሄ ሁሉ ተቀለጠ።
ተላላጥሽ።
ተላጥሽ። ከዛ አንሱና እባክህ አንድ አማ ስለሆነች በወልቸር እናምጣለን ቆዩ አሉ። ከዛ በወልቸር እኔ ግን አይም ነበርኩ። አይኔ በቃ ተከደነ።
ጋርዶሻል።
አዎ። ከዛ እጆቼ ግን ይንቀጥጥ ነበረ። ከዛ ተሰክሞ ሲያወርዱኝ በቃ አንችልም አሉ።
ወደ አውሮፕላኑ ላይ አስገቡሽ።
ከዛ አቅፎ ነው አደዩና ከዛ ስንወርድ ደግሞ አዲስ አበባን ስወርድ ተደውሎ በወልቸር አመጡኝ። ከዛ ቶሎ ሕክምና መግባት አለብኝ አሉና አዲስ በቃ ነርቭ ይመስል ግን አይነበረኝም። ነርቭ ነው። አንገቴ ይንቀሳቀሳል፣ እጆቼም መቆም አይችልም። በቃ ስንት መከራ ነው የሚያሳየኝ። ግን ደፍራችሁ አትግቡም ይላል።
ትልቅ መልእክት ነው። አዎ፣ ሰዎች ወደ ሰማዕቱ ቅዱስ ጊዮርጊስ በርሜል ቅዱስ ጊዮርጊስ የሚሄዱ ይህንንም መልእክት ይህንን መርሃ ግብር የሚከታተሉ ሁሉ ሊያስተውሉት ይገባል። እኛም ሁልጊዜ በመልእክት ስናስተላልፍ በድፍረት የሚሄድ ለመመራመር ብሎ በጥርጥር መንፈስ የሚሄድ ሰው አይኑር። ንስሐ ግቡ፣ ንስሐ ገብታችሁ ስትሄዱ መልካም ነገር ያጋጥማችኋል እያልን መልእክት እናስተላልፋለን። በጥንቆላ መንፈስ የሚመጡ ወይም ደግሞ በሌላ ተልከው የሚመጡም ካሉ ሰማዕቱ የራሱ መንገድ ስላለው ይቀጣል። ከዚህ በፊትም በትዕቢት እና በልዩ ልዩ መልክ በመደፋፈር ኃጢአትን በቦታው በመስራት ብዙ ሰው ተቀጥቷል። ስለዚህ ይሄ ነገር እንዳይሆን ይሄን ጸበል አክብረን እኛም ተከብረን ለዓለም መድረስ አለበት። ዓለም ሁሉ ይሄንን አይቶ ከበረከቱ መቋደስ እንዲችል፣ ፈውስ ለተጠማ ፈውስ እንዲያገኝ፣ የሕይወቱ እንቆቅልሽ ያለበት የሕይወት እንቆቅልሹ እንዲፈታለት ሰማዕቱ ቅዱስ ጊዮርጊስ በዚህ ባለንበት ባለቀው ዘመን ከእግዚአብሔር የተሰጠን በረከት ነው። ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ገበዝ ተአምሩን እያደረገ ነው፣ እየገለጠ ነው ብዙ ነገር እና እንዳልሽው ሁሉም በጥንቃቄ ሊጓዝ ያስፈልጋል። ራሱን አውቆ ተጠንቅቆ ለቦታው ክብር ሰጥቶ ለጸበሉ ክብር ሰጥቶ መጠቀም አለበት። ስለዚህ ያ ከመሆኑ በፊት የሚችል ሰው ሁሉ መጥቶ ከስፍራው በረከት ቢያገኝ ጥሩ ነው ለማለት ነው። መጥተሽ እዚህ ድረስ ለመመስከር ከእኛም ጋር ለመገናኘት ስለመጣሽ የፈወሰሽ ያዳነሽ ተአምር ያደረገልሽ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለአንቺ የደረሰው ደግሞ ለሌሎች እንዲደርስ ቅዱስ ፈቃድ ይሁንልን። ሀገራችን ኢትዮጵያን ቤተክርስቲያናችንን ፍጹም ሰላም፣ ጽኑ ፍቅር ያደርግልን። ሰላም እግዚአብሔር ከሁላችን ጋር ይሁን እንላለን። ክቡራንና ክቡራት ተመልካቾቻችን ይህ ዶርቃ ሚዲያ ነው። እህታችን በመካከላችን ተገኝታ የሚያስተምር ቃል ከሰማዕቱ ከቅዱስ ጊዮርጊስ የተቀበለችውን መልእክት በሕይወቷ ደግሞ የተደረገላትን ተአምር ብዙዎች ከልዩ ልዩ ሕመምና ደዌ ተፈውሰዋል። ለዓለም ጠበብት የከበዱ እንደ HIV፣ ካንሰር፣ ሌሎችም ሌሎችም ህመሞች ለዓለም የሳይንስ ተመራማሪዎች፣ ለጠበብቶች፣ ለሊቃውንቱ፣ ለሐኪምና ለዶክተሮቹ የከበደ ነገር ለእግዚአብሔር ግን ተራ ነገር ነው፣ ቀላል ነገር ነው። እህታችን እንዳያችኋት የመጀመሪያ ቀን ሄዳ ጸበሉ ውስጥ ስትገባ ድነሻል ተባለች፣ ተፈወሰች። በዓለም ግን የማገገሚያ ጊዜ፣ የምርምር ጊዜ፣ የመድኃኒት መውሰጃ ጊዜ፣ ብዙ የቀጠሮ ጊዜያቶች አሉ። እግዚአብሔር ግን ሳይቀጥር በአንድ ቀን ፈወሳት። ከሀገሯ ተቀስቅሳ ከነበረችበት ከስዊድን ሀገር በራሱ በሰማዕቱ በቅዱስ ጊዮርጊስ ተቀስቅሳ ጊዜው አሁን ነው ተነሽ ተብላ የመጣችው እህታችን በጸበሉ ደግሞ ተፈውሳ ቆይታዋም ደግሞ ወደ 2 ወር ጊዜ በህመምም በመፈወስም በመሰበርም በመጠገንም ውስጥ አልፋ የእግዚአብሔርን እጅ የእግዚአብሔርን ተአምራት አይታለች። አንዳንድ ሰዎች ዝክር ሲዘከር እግዚአብሔር መታሰቢያ ለእግዚአብሔርም ለቅዱሳኑም ሲደረግ እንደው ይቃወማሉ። እቺ እህታችን ግን እንደሰማችኋት አባቷ ይዘክረው በነበረው በስላሴ ቀን በቅድስት ስላሴ ቀን የታሰረው እጇ የታሰረው እግሯ አንደበቷ ተፈቶ እንደ እምቦሳ እንድትዘል እንድታመሰግን አንደበቷ ተፈቶ የሰው ልብ ከሚችለው የሰው አእምሮ ከሚቋቋሙ በላይ ተአምራት ተደርጎላት ተመልክታችኋልና ይህ ምስጢር እውነት ታላቅና ድንቅ ነው። እግዚአብሔር ዛሬም ሀገራችን ኢትዮጵያን ዛሬም ሕዝቦቿን በፍቅር የሚያይበት ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ገበዝ ዛሬም ሀገራችን ኢትዮጵያን የሚጠብቅበት ጊዜ ነውና ልንነሳ ያስፈልጋል። በንስሐ ልንመለስ ያስፈልጋል። ወደ እግዚአብሔር ልንመለከት ያስፈልጋል። በፊታችን ያለ የጾም ወራት ናቸው። እነዚህን የጾም ወራት ደግሞ በአግባቡ በመመለስ በንስሐ በመመለስ በስጋ ደሙ በመክበር ከእግዚአብሔር ጋር ህብረት በማድረግ ልንመላለስባቸው ያስፈልጋል። እግዚአብሔር ጊዜና ዘመንን በሰጠን ጊዜ ተጠቅመን የመንግስቱ ወራሽ የስሙ ቀዳሽ ለመሆን ያብቃን። እንግዲህ መልእክቱን ያስተላለፈችልን እህታችን በብዙ በረከት እግዚአብሔር ወደ ቤትሽ፣ ወደ ኑሮሽ፣ ወደ ህይወትሽ ይምጣ። ለእኛም ለእያንዳንዳችን ለሰማያኑ ለሰማነው ላደመጥነው በረከት እግዚአብሔር ከሁላችን ጋር ይሁን። ሰላም እግዚአብሔር ከእናንተ ጋር ይሁን። ይቆየን።